በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ የእግዚአብሔር ካህናት፣ የእግዚአብሔር ልጆች፣ ምዕመናን ሕዝበ ክርስቲያን፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ በእግዚአብሔር ስም እንደምን ዋላችሁ? እንኳን ለዛሬው ዕለት አደረሳችሁ። በእውነቱ ቃለ ሕይወት ያሰማልን። ስለሰማነው ዝማሬ ሁላችሁም አባቶች ካህናት ተገኝተው እየቀደሱ ስላቆረቡን፣ ሥጋውን ደሙን ስለለወጡልን፣ ስላስለወጡልን፣ የእግዚአብሔርን ቃል ስላሰሙን፣ ከመላእክት ጋር አንድ ሆነው ስላገለገሉ ቀሳውስትም ዲያቆናትም፣ እናንተም ሕዝበ ክርስቲያን የሰማይ ኮከብ የምትመስሉ እግዚአብሔርን ለማክበር ለማመስገን በተለየ ቦታው በቅድስና ስፍራው ተገኝታችሁ እግዚአብሔርን ስታመሰግኑ፣ ጾም እየጾማችሁ፣ ጸሎት እያቀረባችሁ፣ ገድልና ትሩፋት እየፈጸማችሁ፣ በጎ ሥራ እየሠራችሁ የሰነበታችሁ ሁሉ ምእመናን ሕዝበ ክርስቲያን ክብር ይገባችኋል። እግዚአብሔር በረከቱን ያድላችሁ። ወንድማችንም እዚህ አጠገባችን ቆሞ እየቀረጸ ቤታቸው ላሉ፣ እዚህ ለመምጣት ላልቻሉ እያደረሰ ስለሆነ እሱም መደበኛ ሰባኪ ወንጌል ነው ማለት ይቻላል። ዋጋውን እግዚአብሔር ያድልልን። እንግዲህ ዛሬ እንደምታውቁት 14ኛ ቀን ነው። ይህም የሱባኤ ፍጻሜ ተብሎ ይታወቃል። ሱባኤ 14 ነው። 7 እና 7 14 ነው። እንግዲህ ይህንን በነገው ጠዋት የእመቤታችንን ግንዘት፣ ዕረፍት፣ ከዚያም ፍልሰት አስመልክቶ ከቅዳሴ በኋላ እንደ እግዚአብሔር ፈቃድ እንነጋገራለን። ለዛሬው ደግሞ ቅድም ቄሱ ያሰሙንን ወንጌል የሉቃስ ወንጌል ምዕራፍ 11 ከቁጥር 27 ላይ ከሙሉ በከፊል ጠቅስና በእሷ ላይ አጠር ያለ ንግግር አድርገን እንለያያለን። ይህንም ሲናገር ከሕዝቡ አንዲት ሴት ድምጿን ከፍ አድርጋ የተሸከመች ማኅፀን የጠባሃቸው ጡቶች ብፁዓን ናቸው አለችው። እርሱ ግን አዎን፣ ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው አለ። ይህን ቃል ብቻ አንስተን በጥቂቱ እንነጋገራለን። እግዚአብሔር ሲያስተምር የቃሉን ትምህርት የእጁን ታምራት እያዩ ብዙ ሰዎች ተከትለውት ነበረ። የተከተሉት ሰዎች አምስት ገበያ ያህሉ ነበረ ተብሎ ይነገራል። አምስት ገበያ ማለት በእርግጥ ገበያ ከ1000 በላይ ሊይዝ ይችላል። የሆነ ሆኖ አምስት ገበያ ማለት 5000 ማለት ነው። በዚህ አነጋገር የገበያ ጉዳይ ካነሳን ብዙ ቁጥር ሊገመት ይችላል የሚቀርበው። ሆኖም ግን በዕለቱ በወቅቱ በዚያ ጊዜ በነበረው ብዙ ሕዝብ ነው። 5000 ያህል ሕዝብ ይከተለው ነበር። ይህም ቢሆን ከሴቶች ከሕፃናት በስተቀር ማለት ወንዶች ብቻ ማለት ነው እንጂ ሌሎች ሁሉ ሲቆጠሩ በእጅግ ብዙዎች ነበሩ። የቃሉን ትምህርት የእጁን ታምራት እያዩ ብዙ ሰዎች እስከ 5000 ሰው ይከተሉት ስለነበረ ይህንን አይታ አንዲት ሴት ከመካከል ተገኝታ ብድግ ተነስታ ድምጿን ከፍ አድርጋ በዚያ ሕዝብ መካከል የእናቱን የቅድስት ድንግል ማርያምን መለኮት የተሸከመችውን 9 ወር ከ5 ቀን በማኅፀኗ አሳድራ የወለደችውን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ እንዲወለድ በንጽሕናና በቅድስና በመልካምነት የጠቀሰችውን የሰው ልጅ አገብሮት ወደ ሞት ሲመጣ ለመሞት የሚያበቃው ሥጋ ስለሆነ፣ ሥጋ መልበስ ስለሆነ፣ ያንን መዋቲ ሥጋ ከሌላ ሳይሆን ከእሷ እንዲለብስ ፈቃዱ የሆነው የእሷ ንጽሕና፣ ቅድስና፣ መልካምነት ስቦት ጠቅሶት ስለሆነ ለዚህ ያበቃችውን እናቱን እያንዳንዷ ክፍል አንስታ ከሞላ ጎደል እዚህ ላይ የምናየው ሁለቱ ብቻ ጠቅሳ ምስጋና ጀመረች። የተሸከመች ማኅፀን ብፅዕት ናት፣ የጠባሃቸውም ጡቶች ብፁዓን ናቸው ብላ ማመስገን ጀመረች። እሱ አያይዞ አዎ ብፁዓንስ የእግዚአብሔርን ቃሌን ሰምተው ወይም ቃሌን ሰምተው የሚያደርጉት ናቸው ብሎ እጁን ወደ ደቀ መዛሙርቱ ወደ ሁሉ ሕዝብ አንስቶ ይናገር ነበር። ይህ አነጋገር የእሷ ምስጋና በእጅግ የሚደነቅ ሆኖ ሳለ እግዚአብሔር ግን አዎ እነዚህ ሁሉ ብፁዓን ናቸው፣ የእግዚአብሔርን ቃል ሰምተው የሚያደርጉት ሁሉ ብፁዓን ናቸው አለ። በእሷ አስተሳሰብ እንዲህ ብዬ እናቱን ሳመሰግንለት አንቺም ብፅዕት ነሽ ይለኛል ብላ አስባ ነበር። እንደገና ደግሞ ይሄንን አላደረገላትም። ከዚያ ደግሞ እዚያ የሰፈሩት የተቀመጡት የእግዚአብሔርን ቃል ሰምቶ የሚሰማው ሁሉ አይደለም የሚያደርጉት። የሚሰማው በኋላ እኮ በመስቀሉ ላይ ተባብሮ ሊሰቅል የመጣ ነው። መጀመሪያ ተአምራት ሲሰራ እህሉን ሲያበረክት ዓሣዎችን እያበረከተ ሲመግብ የዚያ ተካፋይ የነበሩ ናቸው። እነዚህ ሁሉ ሲበሉ ነበር፣ ሲፈወሱ ነበር። ነገር ግን ያ ሁሉ 5000 ሕዝብ እግዚአብሔር እስከ መጨረሻው አልተከተለውም። ቃሌን ሰምቶ የሚያደርገው እርሱ ነው ብፁዕ ብሎ ረቂቅ ቃል ይናገራል። ከዚያ ውስጥ ያ ሁሉ ያለው ሰው ሰሚ እንጂ አድራጊ እንደማይሆን በግልጽ ይናገር ነበር። ጌታ በጥቂት ምክንያት ሰፊ ትምህርት፣ ምስጢራዊ ትምህርት ነው የሚሰጠው። የሚገባቸው ቢኖር እዚያ ውስጥ ቃሌን ሰምቶ የሚያደርገው ሁሉ ብፁዕ ነው። አዎን የሚያደርገው ሁሉ ብፁዕ ነው። አንቺ ለመመስገን ፈልገሽ መጀመሪያ እናቴን ለማመስገን ሞክረሻል። አንቺ ብፅዕት ነሽ ልልሽ አልችልም። ሰምተሽ ካደረግሽው ብፅዕት ነሽ። እንደዚህ እንደተቀመጡት ሰዎች ሁሉ ከእነርሱ እንዳንዱ ሆነሽ ተቀምጠሽ ሰምተሽ በኋላ በፍጻሜ ካደረግሽው ብፅዕት ነሽ። እናቱን ከእግዚአብሔር ቃል ለያት ማለት ነው። እናቱስ የእግዚአብሔርን ቃል አትሰማም ማለት ነው? የእግዚአብሔርን ቃል ሰምታ ነው ይኩነኒ በከመ ትቤለኒ ያለችው። እግዚአብሔር ቅዱስ ገብርኤልን ለልየ ላእከ ኮንኩ ለርእስየ ወአብሰርክዋ ለወላዲትየ ወአስተርአይክዋ በአምሳለ ገብርኤል መልአክ። እኔ ራሴ ለራሴ ምስክር ሆንኩ፣ ለእናቴም የምስራች ነገርኳት። እኔ ራሴ የምስራች ነጋሪ ሁኜ በቅዱስ ገብርኤል ምሳሌ ተገለጥኩ የሚል ቃል በሊቃውንት መጽሐፍ አለ። ለልየ ላእከ ኮንኩ ለርእስየ፣ እኔ ራሴ ለራሴ መልእክተኛ ሆንኩ። ወአብሰርክዋ ለወላዲትየ፣ ለእናቴም አበሰርኳት፣ ነገርኳት። ወአስተርአይክዋ በአምሳለ ገብርኤል መልአክ፣ በቅዱስ ገብርኤል ተመስዬም ታየኋት፣ እንደገና ራሱ ገብርኤል ወስዶ ሲነግራት ያ የእግዚአብሔር ቃል ነው። ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይደረግልኝ ነው ያለችው። የእግዚአብሔርን ቃል ሳትሰማ እመቤታችን ትኖራለች? አይደለም። ጌታ ሊናገረው የነበረ አዎ ብፁዓንስ ቃሌን ሰምተው የሚያደርጉት ናቸው ሲል የሚያደርጉት ከዚያ ውስጥ የማያደርጉት ብዙዎች ናቸውና ለእነሱ ማስጠንቀቂያ እየሰጠ ነው። እሷም ምናልባት ከእነሱ ጋር እንዳትተባበር፣ ሌላ ቃል የማይጣፍጥ ቃል እንዳይጨመርበት ብዬ ነው። ከእነሱ ጋር እንዳትተባበር፣ እንዳታድም አይባልም። ቃሉ በቤተ ክርስቲያን አይጠቀስምና ከእነርሱ ጋር ከሰቃዮች ጋር እንዳትተባበር እያስጠነቀቃት ነው። አንቺም ቃሌን ሰምተሽ የምታደርጊው ከሆነ ብፅዕት ነሽ ሲላት ነው። ሌሎችም እንዲሁ ቃሌን ሰምተዋል፣ ነገር ግን የሚያደርጉት ከሆነ፣ በስራ ላይ የሚያውሉት ከሆነ ብፁዓን ይሆናሉ። የተከበራችሁ ክርስቲያኖች፣ እንጂ የሴቲቱ ምስጋናማ ተገቢ ነው። ለዚህ ነው ቅዱሳን የአካሎቿን ክፍል እየጠቀሱ ሲያመሰግኗት የኖሩ። ለዝክረ ስምኪ፣ ለስርተ ርእስኪ፣ ለራስሽ ፀጉር፣ ለራስሽ፣ ለፊትሽ፣ ለከርስኪ፣ ሰላም ለከ ይእቲ ሴት ብፅዕት ከርስ ያለችው ጠቅሰው መልክአ ማርያም በሚባለው ውዳሴ ሰላም ለከርስኪ ዘአፈ ተበጽሖ እያሉ ቅዱሳን በድርሰታቸው ሲያመሰግኗት የኖሩ የሚገባት ስለሆነ ነው። ይቺ ሴት የማይገባውን ምስጋና አቀረብሽ ማለት አይደለም። ተጠንቀቂ ነው። ለጊዜው ከንቱ ውዳሴ ሽታለች። ብፅዕት ከርስ ብዬ እናቱን ሳመሰግንለት አንቺም ቅድስት ብፅዕት ነሽ ይለኛል ብላ አስባ ነበር። እንደገና ደግሞ እዚያ ሁሉ የተሰበሰቡት የተከማቹት ሰዎች በሙሉ የእግዚአብሔርን ቃል እየሰሙ ናቸው። ነገር ግን የማያደርጉ ብዙዎች ስለሆኑ ለእነሱ ማስጠንቀቂያ ይሰጣል። ሰምተው የሚያደርጉት ናቸው። አንቺ ስለሰማሽ የእጄን ታምራት የቃሌን ትምህርት አይተሽ ተከትለሽኛል። ቃሌንም በዚህ ጉባኤ ላይ እየሰማሽ አለሽ፣ እየተማርሽ ነው። ይህን ቃል አቀረብሽው። መልካም፣ እንግዲያውስ አንቺም ቃሌን ሰምተሽ የምታደርጊ ከሆነ ብፅዕት ነሽ ለማለት፣ አዎ፣ ቃሌን ሰምቶ የሚያደርገው ሁሉ እሱ ብፁዕ ነው። የእናቱማ ብፅዕና ምን ይነገራል? ብፅዕት ባትሆን፣ የተቀደሰች ባትሆን፣ የተለየች ባትሆን በእሷ ላይ መች ያድርና? ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ መች ያድርና? ለዚህ ነው በመንፈስ ቅዱስ ኃይል እየቃኘ ቅዱሳን የእመቤታችንን ድርሰት እንዲደርሱ እንዲያወድሷት ያደረገ። ከእነዚህም ውስጥ ትልቁ አመስጋኝ ቅዱስ ያሬድ ነው። ማነው? ቅዱስ ኤፍሬም ነው። ወደ እሱ ከመሄዳችን በፊት በእርግጥም ቅዱስ ያሬድ ነው። መንፈስ ቅዱስ አክሊል ሰጥቶ አናግሮኛል። በእርግጥም ቅዱስ ኤፍሬም ከፍተኛ አመስጋኝ ነው። ወደ እሱ ከመምጣታችን በፊት እናንተም ቅድም ዲያቆኑ ሲሰብክ በመዝሙር 44 ከቁጥር 12 ህየንተ አበዊኪ ተወልዱ ለኪ ደቂቅ ወትሰይሚዮሙ መላእክተ በኵሉ ምድር ወይዘክሩ ስመኪ በኵሉ ትውልደ ትውልድ። በአባቶችሽ ፋንታ ልጆችሽ ተወለዱልሽ። እነማን ናቸው እነዚያ ልጆች? አባቶቿ ጥንታውያንን ከወሰድን ከአዳም ጀምሮ ያሉት እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ደጋጎቹ፣ በኋላም ደግሞ ከዘሮቿ የተገኘች እነ ያዕቆብ፣ እነ ዳዊት የመሳሰሉት፣ ከዚያም እናትና አባቷ ናችሁ። በእመቤታችን ወላጆች ፈንታ፣ በእመቤታችን አባቶች ፈንታ የተወለዳችሁ እናንተ ናችሁ። ምን ልታደርጉ? ልታመሰግኑ፣ ልታመሰግኑ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ልትሏት። መጀመሪያ ይህ ምስጋና ባርኮ የሰጠን፣ ከፍተኛ የሆነ ምስጋና የደረሰ ቅዱስ ኤፍሬም ነው። ቅዱስ ኤፍሬም፣ ቅዱስ ኤፍሬም የያዕቆብ ዘንጽቢን የሊቀ ጳጳሱ ደቀ መዝሙር ነው። ያዕቆብ ዘንጽቢን ከ300 ወይም ከ318 ሊቃውንት አንዱ ነው። አርዮስን ለማውገዝ ሲሄዱ አስከትሎት ሄደ። አርዮስን አውግዘው ሃይማኖትን መልሰው ተመልሰው ካደሩበት ቦታ ሕልም አየ፣ ራእይ አየ። ራእዩ ከምድር እስከ ሰማይ የብርሃን አምድ ወይም የብርሃን ምሰሶ ተተክሎ ያያል። ተነሳ፣ እንደገና ጸልዮ፣ አምላኬ ሆይ፣ ራእዩን እንደገለጽክልኝ ባለቤቱን ግለጽልኝ ብሎ እንደገና ጸልዮ ተኛ። ወዲያውኑ ትርጉሙ ተነገረው። ባስልዮስ ዘቂሳርያ ነው አለ። ባስልዮስ ዘቂሳርያ ቁጥሩ ከ300 ነው፣ ከ318 ሊቃውንት ነው። በዚያን ጊዜ ቀርቷል። በእርጅና ምክንያት፣ በበሽታ ምክንያት የቀረበት አልታወቀም። ከዚህ በኋላ መምህሩን ካወጡበት ሳያገቡ መሄድ ፈሊጥ አይደለምና ብሎ ቅዱስ ኤፍሬም መምህሩን ያዕቆብ ዘንጽቢንን ማለት ነው፣ ካወጣበት አግብቶ መልሶ ስለ ሶስት ነገር ወደ ባስልዮስ ዘቂሳርያ ይሄዳል። ስለ ሶስት ነገር ይሄዳል። አንደኛ፣ እንዲህ ካለ ሰው ጋር ቢነጋገሩ መንፈሳዊ ነገር ይገኛል ብሎ፣ ሁለተኛ፣ ሰይጣን ተጨዋውቶብኝ ሆነ ወይስ የመንፈስ ቅዱስ ነው ብሎ፣ ሶስተኛ፣ በጆሮ የሰሙትን ወይም በራእይ ያዩትን በዓይን ቢያዩ ይረዳልና ብሎ ስለሄደ ግን እንዳሰበው ሆኖ አላገኘውም። ባስልዮስ ዘቂሳርያ የወርቅ ወንበር አዘርግቶ፣ የወርቅ ወንጌል አዘርግቶ፣ ወርቅ ካባ ለብሶ፣ መነሳንሱን ቢያይ የሐር፣ መጠምጠሚያውን ቢያዩ የወርቅ መነሳንስ ይዞ ሲያስተምር አግኝቶታል። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ። ተጠራጠረው። እስመ ውስተ ምይንት ነፍስ ተኀድር ጥበብ፣ በሥጋዊ ዓለማዊ ላይ የእግዚአብሔር ጥበብ አታድርም። እንዴት ሥጋዊ ነው ብሎ ተጠራጠረው። በለበሰው ወርቅ ካባ፣ ባዘረጋው ወርቅ ወንጌል። ከዚህ በኋላ ግን አራት ነገሮችን አይቶ ይረዳል። አንደኛ፣ ርግብ መጥታ ከራሱ ላይ፣ ሊቀ ጳጳሱ ላይ ስታርፍበት። ሁለተኛ፣ ነጸብራቀ እሳት ከአፉ እየወጣ ምዕመናንን ሕዝቡን ሲዋሃዳቸው። ሶስተኛ፣ ተሐዋስያን እንደ ዝንብ እንደ ትንኝ ያሉ ከልብሱ ላይ ሲያርፉ፣ እንደ ቆሎ ሲረግፉ። ይህንን አንዳንድ ሰዎች ይዘው በወቅቱ የነበሩት ፍጡር ፈጣሪ ሊመስል ያቃጥላል እንዴ እያሉ አስበው ነበር። አይፈርስም። ለከዊነ እሳት እሳት ለመሆን በቅቶ ነበርና ያቃጥላል። አራተኛ፣ ሀገሩን አያውቅ ስሙን አይጠይቅ ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ብላችሁ ጥሩልኝ፣ ከማዕዘነ ቤተ ክርስቲያን በአንዱ ሆኖ ይጸልይላችኋል ብሎ አስጠርቶ ይህም ሁሉ በማየቱ ቅዱስ ኤፍሬም አመነ። በኋላ ሊቀ ጳጳሱ አስጠርቶ ባስልዮስ ቋንቋ ጽርዕ ነው፣ ግሪክ ነው። ጨዋታው ባይከተትለት ቅዱስ ኤፍሬም አባቴ ሆይ ጸልይልኝና ያንተ ቋንቋ ለእኔ ይገለጽልኝ አለ። ጸልዮለት ተገለጸለት። ሲጨዋወቱ አድረው ሲነጋ አሰናብተኝ ልሂድ አለ። መቼ ልትሄድ አቅቶሃል፣ ልትኖር ነው እንጂ ብሎ ሕዝባዊ ነው ቢሉ ዲቁና ሰጥቶ፣ ዲያቆን ነው ቢሉ ቅስና ሰጥቶ፣ ከሀገረ ስብከቱ ከፍሎ አስተመድሮ አሰማራው። ቅዱስ ባስልዮስ የወርቅ ካባ መልበሱ፣ የወርቅ መነሳንስ መያዙ፣ የወርቅ ወንጌል ማዘርጋቱ ስለ ክብረ ወንጌል ነው። ወንጌልን ለማክበር ነው። ዛሬ ካህናት ቤተ መቅደስ ሲገቡ ቅዳሴውን ሥጋውን ደሙን ለማክበር ላንቃ ካባ ለብሰው አክሊል ደፍተው ሥጋውን ደሙን ያከብራሉ። እንደዚያም ሁሉ የእግዚአብሔርን ቃል የሚያስተምር ሰው ሁልጊዜ በክብር፣ በታላቅ ክብር መገለጽ አለበትና ስለ ክብረ ወንጌል ነበረ እንጂ በውስጥ የሚለብሰው መምህር ኤስድሮስ ሰሜን ነበር ብለዋል። የጥንቱ ሊቅ ኋላ ያሉ ሊቃውንት ማቅ ነበረ ይሉታል። በውስጥ የሚለብሰው በርኖስ ወይም ማቅ ያለምንም ትርሃስ ወይም ያለምንም ጉዝጓዝ በውስጥ ምንም ነገር ካኔቴራ ሳይኖር ኮስኮስ ወደ ውስጥ አድርጎ የጥንት ሊቃውንት ሰኔን ነበረ። ሰኔን ታውቃላችሁ በነገራችን? እሺ፣ ካላወቃችሁ ዘንባባ እሱ ከሱ ይበልጣል። ለማንኛውም በማቅ በርኖስ ነው የሚለብሰው። ያንን ለብሶ ነበረ። በላይ ካባውን ወርቁን የደረበው ስለ ክብረ ወንጌል። ከዚህ በኋላ ከእምአጽራደ ነገሥት ይላታል። ከነገሥታት ወገን የምትሆን አንድ ሴት ነበረች፣ ኃጢአቷን እየጻፈች የምታስቀምጥ። ለምን ቢሉ ለመናገር ብታፍር ወንጀሉ ኃጢአቱ ከባድ ነበር። አንድም ቢበዛ በወረቀት ጠቅልላ ይዛ መጥታ ለሊቀ ጳጳሱ አባቴ ሆይ በዚህ ወረቀት ውስጥ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አለ። ገለጥ አድርጋ ብታይ አንዲት ብቻ ተርፋ ሌላው ተፍቋል። አባቴ ሆይ ይችስ አለችው። ይልቁንም ዘዕጽብት ለነጊድ ይላታል፣ ከሌሎቹ ኃጢአት ይልቅ ከበድ ያለች ናትና ይችስ አለችው። አይ እሷማ ለቅዱስ ኤፍሬም ቢቻል እንጂ ለእኔ አይቻለኝም አለ። አሁንም አይቻለውም አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና ስለዚህ ነው። ከዚህ በኋላ ወደ ቅዱስ ኤፍሬም ለመሄድ ተዘጋጀች። በዋናነት ስትሄድ ስትመጣ ድካም ያለበት ስለሆነ እሱም ቀኖና ይሆናት ብሎ ጭምር ነው። ስትሄድ ቅዱስ ኤፍሬምን አገኘችው። አባቴ እዚህ ወረቀት ውስጥ ያለው ኃጢአትሽ ይፋቅልኝ በለኝ አለችው። አይ ማለት ሊቀ ጳጳሱ ለቅዱስ ባስልዮስ ብቻ እንጂ ለእኔ አይቻልም። አሁን ለእሱም አይቻልም ማለት ነው። ቅዱሳን ቅድም እንዳልኳችሁ የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና ስትሄድ ስትመጣም ስትሄድም ድካም ያለበት ነውና ቀኖና ይሆናል ብሎ ወደ መጣችበት መለሳት። ነገር ግን አለ ስትሄጂ እንደ ቀደመው በሕይወተ ሥጋ አታገኚውም። ሙቶ ሊቀብሩት ይዘው ሲሄዱ ታገኚዋለሽ። ሳትጠራጠሪ ከአስከሬኑ ላይ ጣዪው ይፋቅልሻል። ሄደችና ስታይ ሙቶ ሊቀብሩ ይዘው ሲሄዱ አገኘችው። አባቴ እዚህ ወረቀት ውስጥ ያለው ይፋቅልሽ በለኝ አለችና ከአስከሬኑ ላይ ብትጥለው ተፍቆላታል። ገልጣ ብታይ ሁሉም ተፍቆ አገኘችው። ይህም እንግዲህ ተመልከቱ፣ የቅዱሳን ክብራቸው ነው። ከሞቱ በኋላ ያስተሰርያሉ። ከሞቱ በኋላ ኃጢአት ይቅር ይላሉ።
እያሉ ኃጢአትን ይቅር ያስተሰርያሉ፣ ያስተሰርያሉ፣ ያማልዳሉ። የቅዱሳን ክብራቸው። በዚህ መካከል በእንዲህ እንዳለ ቅዱስ ኤፍሬም እያስተማረ በነበረበት ሰዓት አብሮት የተማረው ስምዖን ዘአምድ የሚባል መጣ ሊጠይቀው። አብሮት ሲማር ነበርና ሲመጣ ኦ እግዝእትየ ማርያም ሰላም ለኪ እያለ ሲያስተምር አገኘው። ይህን የሚል ማን ነው? ቅዱስ ኤፍሬም ነው። ኦ እግዝእትየ ሰላም ለኪ ኦ እግዝእትየ ማርያም እያለ ያስተምራል። ሰላምታ ላንቺ ይገባሻል እመቤቴ ሆይ፣ ሰላምታ ላንቺ ይገባሻል ማለት ነው። እግዝእትየን እኮ መምህራችን አልነገረንም፣ ከየት አገኘው አለ። ነግሮናል እንጂ። ኧረ አልነገረንም? ነግሮናል። አልነገረንም? ይመስክር፣ ይመስክር። ሄደው ከመቃብሩ ላይ አባታችን ሆይ መስክርልን ብለው ቢጠይቁት ከመቃብር 10ሩ ጣቶቹ እያበሩ እንደ ፋና ተነስቶ ቅድመ በሕይወትየ እብለኪ ሰላም ለኪ ኦ ማርያም ከመ ስምዖን ዘዐምድ ወድኅረ ሞትየሰ ኩሎሙ አዕጽምትየ ይብሉኪ ወይዌድሱኪ ኦ እግዝእትየ ሰላም ለኪ ማርያም ኦ እግዝእትየ ከመ ኤፍሬም ሶርያዊ። ድሮ በሕይወቴ እያለሁ እንደ ስምዖን ዘዐምድ ማርያም ሆይ ሰላምታ ላንቺ ይገባሻል እልሽ ነበረ። ከሞትኩ በኋላ ግን አጥንቶቼም ሥጋዬም ነፍሴም እመቤቴ እግዝእትየ ኦ ማርያም ሆይ ሰላምታ ላንቺ ይገባሻል እያሉ ያመሰግኑሻል ብሎ መስክሮ አረፈ። ተመልከቱ። እግዝእትየ ማርያም፣ እግዝእትየ ማርያም፣ ኦ እግዝእትየ በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በገብርኤል ሰላምታ ሰላም እልሻለሁ የምትሉት እግዝእትየ። የዛ ጊዜ ነው ሊቀ ጳጳሱ 10 ጣቶቹ እንደ ፋና እያበሩ ተነስቶ መስክሮ እንደገና ያረፈው። እንግዲህ ይሄ ኤፍሬም ሶርያዊ፣ ሀገሩ ሶርያዊ፣ ለብሓዊ የሚል ቅጽል አለው። ሰራተኛ ማለት ነው። ብረት ቀጥቃጭ፣ ሸማ ሰሪ፣ ካቦ፣ ኩስ፣ መርከብ፣ ብርጭቆ የመሳሰሉትን የሚሰራ ሰው ነው። ኤፍሬም እየሸጠ ከሚያገኘው ትርፍ ለነዳያን ይመጸውት ነበር። ሲመጸውት በሥላሴ ስም አይመጸውትም፣ በመላእክት ስም አይመጸውትም፣ በቅዱሳንም ስም በሰማዕታትም ስም አይመጸውትም። ስለምን? የእመቤታችን ፍቅር ስላለበት በእመቤታችን ስም ብቻ ይመጸውት ነበር። የእመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ባህር አሸዋ በዝቶልኝ፣ እንደ ምግብ ተመግቤው፣ እንደ ልብስ ለብሼው እያለ ይመኝ ነበር። የሹሙትን መግለጽ ለእግዚአብሔር ልማዱ ነውና እልፍ ከ4,000፣ ሚሊየን ማለት ነው። ሚሊየን ከ4,000 ድርሰት ተገልጾለት ገልጾ አኀዝ እግዚኦ መዋግደ ጸጋከ፣ ጌታዬ ሆይ እንግዲህ ማዕበሉን ግታው እስከሚል ድረስ ዝም ብሎ እያገሳ የሚያወጣው ቃል ድርሰት ነው በሙሉ። ያ ሁሉ ተጽፎ የማያልቅ ሆነ። እልፍ ከ4,000 ድርሰት ደርሷል። ከዕለታት አንድ ቀን የዕለት ተግባሩን አድርሶ በመካነ ግብሩ በሥራው ቦታው ተቀምጦ ሳለ እመቤታችን መጣች። የብርሃን ንባብ ተዘረጋ፣ የብርሃን ምንጣፍ ተነጠፈ። እዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም አለችው። ኤፍሬም ሆይ ሰላምታ ለአንተ ይገባሃል አለችው። እርሱም ታጥቆ እጅ ነስቶ ቆመ። ወድሰኒ አለችው፣ አመስግነኝ አለችው። እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ምድራውያን፣ ሰማያውያን መላእክት፣ ምድራውያን ቅዱሳን ሰማዕታት፣ ነገሥታት አንቺን ማመስገን የማይቻላቸውን እኔ እንዴት ይቻለኛል? እኔ እንዴት አድርጌ አመሰግንሻለሁ? ምን እልሻለሁ? በከመ አለበወከ መንፈስ ቅዱስ ተናገር፣ መጠን አመስግነኝ አለችው። በዚህ ጊዜ ተባርኮ ምስጋናዋን ጀመረ። በመስቀለ ብርሃኗ ተባረከ። ከዚህ በኋላ አንጎደጎደው፣ አወረደው። ሲያመሰግናትም ደራሲ ድርሰት አስቦ እንዲያጽፍ፣ ደቀ መዝሙር ቅኔ ቆጥሮ እንዲቀኝ አይደለም። ብልህ ደቀ መዝሙር ያጠናውን በመምህሩ ፊት ሰተት አድርጎ እንዲያንጎደጎደው እንዲያነበው እንደዚያ ነበረ የምታስደርሰው። ከዚህ በኋላ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ብሎ ምስጋናዋን ለቀቀው። የተከበራችሁ ክርስቲያኖች ተመልከቱ። የእሱን መግለጽ እግዚአብሔር ልማዱ ነው። ልታመሰግኗት ከፈለጋችሁ ልባችሁን ታቀናዋለች። የምታመሰግኑባትማ ምን አጣችሁ ዛሬ? ክብርና ምስጋና ለመድኃኔዓለም። ብዙ ቅዱሳንን አስነስቶ እግዚአብሔር ስለ መልኳ፣ ስለ ታምሯ፣ ስለ ሁኔታዋ፣ ስለ ስደቷ፣ ስለ መከራዋ፣ ስለ ጽንሷ፣ ስለ መውለዷ፣ ስለ ዕረፍቷ፣ ስለ ሁሉም ጽፈው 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 አስቀምጠውታል። ብድግ አድርጎ ያንን ማንበብ ነው። እያነበቡ ማመስገን ነው። እመቤቴ ሆይ ሰላምታ ላንቺ ይገባሻል እያሉ ምስጋናውን ማቅረብ ነው። ያቺ ሴት እንግዲህ በልቧ ያለውን እግዚአብሔር ስላወቀ እንደዚህ አለ እንጂ ስታመሰግናት በትክክል ነበር ያመሰገነቻት። ብፅዕት ከርስ እንተ ጾረተከ፣ አንተን የተሸከመች ማኅፀን በእጅጉ የተባረከች ብፅዕት ናት። ኢየሱስ ክርስቶስን አርግዛው ሳለ እመቤታችን መላእክት በማኅፀኗ ውስጥ ድምፅ ሲያሰሙና ሲያመሰግኑ ይሰሙ ነበር። ድንግል አጽነነት ርእሳ መንገለ ከርሣ። እመቤታችን የመላእክት ምስጋና በሆዷ ውስጥ ሲንቆረቆር ትሰማው ነበር። ስለዚህ አጽነነት ርእሳ፣ ራሷን ዘንበል አድርጋ ወደ ማኅፀኗ። ድንግል አጽነነት ርእሳ መንገለ ከርሣ፣ ከርስ ማኅፀን ነው፣ ሆድ ነው። ወደ ሆዷ ወደ ማኅፀኗ ዘንበል አድርጋ የመላእክት ምስጋና ታዳምጥ ነበር። ወደ ሰማይ አይደለም፣ ወደ ሌላም አይደለም፣ ወደ ማኅፀኗ፣ ወደ ራሷ ማኅፀን። ምክንያቱም ሰማይና ምድር የማይችሉት አምላክ፣ የመላእክት ፈጣሪ፣ ምስጋና የባህሪው የሆነ፣ ሁልጊዜ በምስጋና የሚኖር ጌታ ፍጡራን ቢያመሰግኑት ባያመሰግኑት በባህሪው ሲሰለስ ሲቀደስ የሚኖር አምላክ በማኅፀኗ ውስጥ ሆኖ የመላእክት ምስጋና አልተጓደለም። ሲያመሰግኑ ትሰማ ነበር። አዎ፣ ይህንን ማኅፀን ነው ሴት ብፅዕት ከርስ ያለች። ይሄን ያህል ገብቷት ከሆነ ያመሰገነችው ተገቢ ናት። ነገር ግን ጌታ አዎ እሷማ ብፅዕት ናት፣ ከሴቶች ሁሉ መርጬ ለእናትነት ያዘጋጀኋት፣ አንጺሖ ሥጋሃ ቀዲሶ ሥጋ ኪያሃ፣ ሥጋዋን አንጽቶ ራሷን ቀድሶ አንጽቶ ያደረባት አምላክ፣ ሥጋዋን አንጽቼ ራሷን ቀድሼ ያደርኩባት ለእናትነት የመረጥኳት ብፅዕት ስለሆነች ነው። አንጺሖ ማለት ኃጢአት ኖሮባት ያንን አስወገደ ማለት አይደለም። ከእናቷ ማኅፀን እያለች መንፈስ ቅዱስ አጥበባ እምከርሠ እማ፣ መንፈስ ቅዱስ ከእናቷ ሆድ እያለች፣ ከእናቷ ማኅፀን እያለች ከዘር ከሩካቤ ከስስት ከሌሎችም ከኃጣውእ ሁሉ ለያት፣ የተለየች አደረጋት፣ ቅድስት ሆነች። ምንም ነገር እንዳይደርስባት አደረገ። ለእናትነት አዘጋጅቷታልና ምንም እንዳያርፍባት በአጠገቧ እንዳይኖር አድርጎ ጠበቃት። ቀድሶ አንጽቶ እንድትወለድ አደረገ። ከዚያን ሰዓት ጀምሮም ደግሞ ከተወለደች በኋላ ጠበቃት። በመጨረሻ በእሷ አደረ።
ያንን እሱ ያደረበትን ወይም የተዋሃደውን ማኅፀን ነው ይህች ሴት ብፅዕት ከርሥ ብላ ያመሰገነች። ለዚህ ነው ቅዱሳን ሰላም ለከርሥኪ ዘአፈልፈለ ተበጽሖ ታቦተ ሙሴ ነቢይ ለጸለይ ትእዛዝ ዘየሐብዎ ማርያም ድንግል ጊዜ ጸዋዕኩኪ በአስተብቍዖ ለጸበ ኤልሳዕ በፀሐይ ዚአኪ ጽንዖ እስከ ያስቆቁ ጥቀ ሌሊተ ገቢኦ እያሉ ያመሰግናሉ። ለአጥባት የጠባሃቸው ጡቶች፣ አጥባት ማለት ጡት ማለት ነው። አጥባት ማለት ጡት ማለት ነው። የጠባሃቸው ጡቶች ብፁዓን ናቸው። ሰላም ለአጥባትኪ እለ አውሐዛ ፍጹመ ድንግልናዊ ሐሊበ ውስተ አፈ አምላክ ቅድመ ማርያም ድንግል ታመጽአኪ ሰላመ ሕዝብኒ አጥባትኪ ለእመ ኮኑ ደክታመ ዘእንበሌኪ ኢየኀሥሥ እመ እያሉ ቅዱሳን ሲያመሰግኗት የኖሩ ብፅዕት ከርሥ፣ ብፁዓት አድባት የሆኑ መለኮት የተጠቀመባቸው፣ የጠባቸው፣ ያደረባቸው፣ የተዋሃዳቸው ስለሆኑ ይህንን ጠቅሳ ነው ያመሰገነች። መልካም አንቺ እንግዲህ ከእነዚህ መካከል ቃሌን ከሚሰሙት ጋር በዚያ መካከል ሐዋርያት ነበሩና ከነ ሐዋርያት እንዳንዱ ከሆንሽ ብፅዕት ነሽ፣ አንቺም ብፅዕት ነሽ ይላል። ቃሌን ሰምቶ የሚጠብቀው ነው ብፁዕ አላት። ምናልባት ይህች ሴት በኋላ ምን እንደሆነች የምናውቀው ነገር የለም። ስለ እሷ ገድል አልተጻፈም። በዚያን ጊዜ የነበረውን ብቻ እናወሳለን። ስለዚህ የተከበራችሁ ክርስቲያን ከዚህች ሴት ይልቅ እናንተ በይበልጥ ታመሰግናላችሁ። ስለ ክብሯ፣ ስለ ንጽሕናዋ፣ ስለ ቅድስናዋ የተጻፈውን ሁሉ እይዛችሁ እያነበባችሁ ጠዋትና ማታ ታመሰግኗታላችሁ። እነሆ በጾሟ ወራት 15ቷን ቀን ጾማችሁ ጸልያችሁ የእመቤታችንን ክብር እየተጠባበቃችሁ ትገኛላችሁ። ትንሣኤ ብርሃኗን ለማየት ደግሞ አንድ ቀን ቀርቷችኋል። እንዲህ ነው። ይሄ የእናንተ የብፅዕና ውጤት ነው። ስለዚህ እናንተ ብፁዓን ናችሁ፣ ብፁዓን ናችሁ። ቃሌን ሰምቶ የሚያደርገው ሁሉ ብፁዕ ነው ተብሏልና ቃሉን ሰምታችሁ በመጻሕፍት ቅዱሳት ተመክራችሁ በምክረ ካህን በፈቃደ ካህን ኑራችሁ ንስሐ ገብታችሁ ሥጋ ወደሙን ተቀብላችሁ ቃሉን እየሰማችሁ እየቀደሳችሁ እያስቀደሳችሁ ትኖራላችሁና እናንተ ብፁዓን ናቸው ከተባሉት ውስጥ አንዱ ናችሁ ማለት ነው ክርስቲያኖች። ስለዚህ ነው እንግዲህ በአባቶችሽ ፈንታ ልጆችሽ ተወለዱልሽ የተባለው ለዚህ ነው። እናንተ ተወልዳችኋል፣ እንደ አባቶቿ ሆናችሁ ታመሰግኗታላችሁ። ልጆችሽ የእመቤታችን ልጆች ናችሁ። እንዲያውም በተለይ የዛሬው አያድርገውና የኢትዮጵያ ልጆች፣ ኢትዮጵያ አስራት ነችና በመጽሐፈ ቅዱሳት በእነ ድርሳነ ዑራኤል በታምረ ማርያም በከፍተኛ ደረጃ ተመዝግቦ ይገኛል። ኢትዮጵያ የአስራት ሀገር ለመሆኗ ነው እመቤታችን። ዛሬ ምኑ ነው አስራት የምትሆነን? እንጃ እኔ እንዴት አድርጌ እንደምናገር አላውቅም። ብቻ ጊዜ አልፎ ጊዜ ሲተካ የዛን ጊዜ ብናወራው ይሻላል። ዛሬማ ምኑ እናወራው? መላው ቅጡ የጠፋው የእመቤታችን ልጆች ናቸው ኢትዮጵያውያን ሁሉ ብዬ ለመናገር አልችልም። በእመቤታችን ላይ ተነስተው ሾተል ይዘው ወገናቸውን እያረዱ እየጨረሱ እየቀረዱ የሚሄዱ ሰዎች ስለሆኑ ስለዚያ መናገር አሁን አልችልም። ብቻ ግን ነበረች፣ ኢትዮጵያ ግን ነበረች፣ የእመቤታችን የአስራት ሀገር ነበረች። ስለዚህ እናንተም ከዚያች ሀገር የወጣችሁ ስለሆናችሁ እንደ ባቄላ በጥሬው ተገኝታችሁ ቅድስናችሁን ጠብቃችሁ እያመሰገናችሁ ትገኛላችሁ። የእመቤታችን ክብር በእናንተ ላይ እጥፍ ድርብ ሆኖ ያልፋል። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይድረሰው። ይቆየን።
ለአባታችን ለመምህራችን ቃለ ሕይወት ያሰማልን፣ ቀመሞች ዲያቆናቶች ይካልጃሉ። እነሱ እያስተማሩ አሁን ለዚያ ነው እሳቸው እየቸኮሉ ልጆች እንደገና ተሰብስበው እየጠበቋቸው ናቸው። ለዚያ ነው ቸኩለው የሄዱ። በጣም የሚገርም ቃል ነው የክርስቶስ ቃል። በሰው አንደበት እንደዚህ ሆኖ የሚበላ የሚጠጣ መስሎ እንዲሁ በመነገር በእውነት ቃለ ሕይወት ያሰማልን። በድጋሚ ቃለ ሕይወት ያሰማልን። የኢትዮጵያ ቤተ ክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እኒህን የመሰሉ ዕንቁ የአብነት መምህራኖች አሉ። የኢትዮጵያ ቤተ ክርስቲያን እኒህን የመሰሉ የአብነት ዕንቁ ዕንቁ የሆኑ የአብነት መምህራኖች አሉ። ግን ያው እኛ አልተጠቀምንባቸውም። እንዲህ እንዲህ ያሉ ሊቃውንቶች በቤተ ክርስቲያን ላይ ተከብረው ተቀምጠው ልጆችን እያስተማሩ ደቀ መዝሙር እያፈሩ ነገም የሚተኩ ዲያቆናትን፣ ካህናትን፣ መምህራንን ማስተማር የሚገባቸው፣ ሕዝቡም ቤተ ክርስቲያኒቱን አክብራ እንዲህ ያሉትን ሊቃውንቶች በቤተ ክርስቲያን ላይ የሚገባው ተከፍሏቸው አክብሮ ይዞ ቢሆን ቤተ ክርስቲያኒቱ ዛሬ የት በደረሰች ነበር። ዛሬ ግን የአብነት መምህራኖች እና ዲያቆናቱ፣ ካህናቱ ላይና ታች ሆኖ ምንነቱ አይታወቅም። ሁሉም እኩል ነው። እኔ በሕፃንነት ዲያቆን ሆኜ በሀገራችን ላይ ስንማር እንደነ ሊቀ ጠበብት መሪጌታ አለማየሁ ያሉ የአብነቶች መምህራኖች ከተቀመጡበት ወንበር ላይ እንኳን እኛ አንቀመጥም። ካጠገባቸው እንኳን አንቀመጥም። እንኳን እነሱ ከተቀመጡበት ወንበር ላይ ልንቀመጥ ቀርቶ አጠገባቸው አንቀመጥም። እንደዚህ ሆኖ ነው የኢትዮጵያ ቤተ ክርስቲያን ሊቃውንቶችን አክብራ የምትኖር። አሁን ያው ጊዜው ላይና ታች ሆኖ ዛሬ ሁሉም ሰንበት ተማሪው ቄስ እየሆነ ላይና ታቹ አልታወቀም በእውነትና እግዚአብሔር የአገልግሎት ዘመናቸውን ይባርክልን፣ ይቀድስልን፣ ቤተ ክርስቲያናችን ያድስልን። አንድ ማሳሰቢያ እናገረው፣ አንዲት እህታችን እንግዲህ እንድንፈርምላት እንድንተባበራት ጠይቃለች። ቅድም ቅዳሴ እንደጨረስን ለሕዝቡ ተናግረን በቅዳሴ ሰዓት የተገኘው ሕዝብ ሁሉም ትብብር አድርጓል። ቅድም ያልነበራችሁ እህቶቻችን፣ ወንድሞቻችን በፊርማ ብንረዳት ጥሩ ነው እና ከዚህ ተነሱና እስቲ ያልፈረሙ ካሉ ወደዚህ ወጣ ብላችሁ ያልፈረሙትን ሰዎች እየጠየቃችሁ አስፈርመን ፈርመን እኛ ቅድም ፈርመናል እንድንረዳት እንድትሽ አስፈልጓት ነውና አደራ እንተባበራት ለማለት እወዳለሁ። ፊርማው እስከሚጣል ድረስ እህታችን ዘማሪት ሂሩት አንድ መዝሙር ታቅርብልን እና ፊርማውን ሰው ሰዓት እንዳይሄድበት ተከታትላችሁ ቶሎ እንትን እንበል። ወደ ዘማሪት ሂሩት።
መንፈሳዊት ይእቲ ማርያም። በእግዚአብሔር ሐሳብ የተሠራች፣ በእግዚአብሔር ሐሳብ የተሠራች እመቤታችን መንፈሳዊት፣ የሲኦል እሳቱን ስቃዩን እያየሽ ለፍጥረታት ሁሉ ድንግል ሆይ ታዝኛለሽ። በዓይነ ምሕረቱ እንዲያየን ክርስቶስ ለምኚልን ማርያም ፍጥረት እንዲቀደስ። እንተ በኅሊና እግዚአብሔር ተገብረት፣ እንተ በኅሊና እግዚአብሔር ተገብረት መንፈሳዊት ይእቲ ማርያም። በእግዚአብሔር ሐሳብ የተሠራች፣ በእግዚአብሔር ሐሳብ የተሠራች እመቤታችን መንፈሳዊት፣ እንደሚነገረው በአበው አንደበት እኛም እንደምናይ ስንኖር በሕይወት፣ ወላዲተ አምላክ ርኅሩኅ ፍጥረት ናት። ምሕረት የምትለምን ዘወትር ሳትታክት። እንተ በኅሊና እግዚአብሔር ተገብረት፣ እንተ በኅሊና እግዚአብሔር ተገብረት መንፈሳዊት ይእቲ ማርያም። በእግዚአብሔር ሐሳብ የተሠራች፣ በእግዚአብሔር ሐሳብ የተሠራች እመቤታችን መንፈሳዊት፣ እንተ በኅሊና እግዚአብሔር ተገብረት፣ እንተ በኅሊና እግዚአብሔር ተገብረት መንፈሳዊት ይእቲ ማርያም። በእግዚአብሔር ሐሳብ የተሠራች፣ በእግዚአብሔር ሐሳብ የተሠራች እመቤታችን መንፈሳዊት፣ በእግዚአብሔር ሐሳብ የተሠራች፣ በእግዚአብሔር ሐሳብ የተሠራች እመቤታችን መንፈሳዊት፣ በእግዚአብሔር ሐሳብ የተሠራች፣ በእግዚአብሔር ሐሳብ የተሠራች እመቤታችን መንፈሳዊት።
ስለ ቃሉ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ወደ መጨረሻው ጸሎት እንሄዳለን። ሰላም አብ ወወልድ ወመንፈስ ቅዱስ። ፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ ማእከሌየ ወማእከለ ኩልክሙ እስከ ለዓለመ ዓለም አሜን። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ያድኅነነ እመዓቱ ወይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ እመዓቱ ወይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ እመዓቱ ወይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ስምዐነ አምላክነ ወመድኃኒነ።
ስምዐነ
የሰበሰባችሁ ከኃጢአት የተፈታችሁ ከሰይጣን ነፃ የወጣችሁ ሁኑ። እኔንም እናንተንም እግዚአብሔር አምላክ መንግሥተ ሰማያት ለመውረስ ያበቃን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እማሆይ እግዝእትነ ማርያም መሐረነ ክርስቶስ እንበል። ኦ እግዚኦ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። አቤቱ ጌታዬ አምላኬ ኢየሱስ ክርስቶስ ሆይ የእኔንም የእነዚህን የሕዝቦችህንም ኃጢአታቸውን በደላቸውን መተላለፋቸውን ይቅር በል። ዝናሁ በደሳና በስብ የሠራነው ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። በሰላም ግቡ። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋለን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋለን የሰላም ሌሊት አድርግልን። እመቤታችን፣ እመቤታችን።
እመቤታችን ተመልከች ወደ እኛ፣ የልጅሽ ቸርነት ይሁነን ለእኛ፣ የአንቺ አማላጅነት እመቤታችን ተመልከች ወደ እኛ፣ የልጅሽ ቸርነት ይሁነን ለእኛ፣ የአንቺ አማላጅነት አይለየን ከእኛ። እመቤታችን ተመልከች ወደ እኛ፣ የልጅሽ ቸርነት ይሁነን ለእኛ፣ የአንቺ አማላጅነት አይለየን ከእኛ። የልጅሽ ቸርነት አይለየን ከእኛ፣ የልጅሽ ቸርነት አይለየን። በሃይማኖት በሃይማኖት አለብን መጽናት፣ በሃይማኖት በሃይማኖት አለብን መጽናት። እንጽና በመንፈስ አንሁን ልበ ሙታን፣ እንጽና በመንፈስ አንሁን ልበ ሙታን፣ እንዲከፈትልን ደጁ ስንመታ፣ እንዲከፈትልን ደጁ ስንመታ። በሃይማኖት በሃይማኖት አለብን መጽናት፣ በሃይማኖት በሃይማኖት አለብን መጽናት። ቃልህ ሲነገር ልስማ፣ አምላክ ሆይ እባክህ፣ ቃልህ ሲነገር ልስማ፣ አምላክ ሆይ እባክህ፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው። የልድያን ልብ እንደከፈትከው፣ የልድያን ልብ እንደከፈትከው። ቃልህ ሲነገር ልስማ፣ አምላክ ሆይ እባክህ፣ ቃልህ ሲነገር ልስማ፣ አምላክ ሆይ እባክህ፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው። የልድያን ልብ እንደከፈትከው። እዘምርልሃለሁ፣ እቀኝልሃለሁ፣ እዘምርልሃለሁ፣ እቀኝልሃለሁ፣ እቀኝልሃለሁ።
እስከ ዕለተ ሞቴ፣ እስከ ዕለተ ሞቴ። አምላኬ አንተ ለኔ ነህና መድኃኒቴ፣ አምላኬ አንተ ለኔ ነህና መድኃኒቴ፣ አምላኬ አንተ ለኔ ነህና መድኃኒቴ፣ አምላኬ አንተ ለኔ ነህና መድኃኒቴ። ለጌታዬ ለእግዚአብሔር፣ ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ተመስገን ነው እንጂ፣ ተመስገን ነው እንጂ ሌላ ምን እላለሁ? ለእመቤቴ ድንግል ማርያም ስላማለደችኝ ምን እከፍላታለሁ? ለእመቤቴ ድንግል ማርያም ስላማለደችኝ ምን እከፍላታለሁ? ላመስግናት እንጂ፣ ላመስግናት እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? እዛ ላይ ሆነህ ቁጠረኝ፣ እዛ ላይ ሆነህ ቁጠረኝ፣ ወይ እንዳልልህ ድምፅ የለኝ፣ ወይ እንዳልልህ ድምፅ የለኝ፣ ድምፅ የለኝ። ኧረ አቤት አቤት ጌታዬ፣ ኧረ አቤት አቤት ጌታዬ፣ ባልሰማኝ ነው ዝምታዬ፣ ዝምታዬ። ዓርብ ሊሰቀል ሐሙሱን፣ ዓርብ